ወደፊትም ጌታ እስኪመጣ ወደ ጌታ እስኪሄድ አብሬ ከነሱ ጋር ህብረት አደርጋለሁ። በቃ የሚያናድድ ካለ ከሰይጣን ከአጋንንት ነህ፣ ምንም ልረዳ አልችልም በእነሱም ሁኔታ። ስለዚህ ተጽዕኖ ለማድረግ ለጸብ ነው አለመተባበር ያለባቸው፣ ለአንድነት አብሮ ህብረት ለማድረግ እንደገና አብሮ ለመሆን የትኛውም አይነት ዋጋ ብትከፍሉ ችግር የለውም። በዚህ ጉዳይ የሚከፈል ዋጋ ካለ ልደትዬ ምንም ለሰላም ነው ዋጋ የምትከፍለው፣ ምንም ችግር የለውም። ስንት ነገር አልፏል። ስንት ምቀኛ እንደዚህ እየዞረ ነው። ስለዚህ በእንዲህ አይነት ሁኔታ ነው የተፈታው። እራሳቸው ተግባብተው ሶስቱም ልደትም ተሙም ፈለገም እየሳቁ እየተጫወቱ ነው እንደ ቀድሞ አብሬያቸው የተቀላቀልኩት። ያንን ደግሞ ያረኩበት ምክንያት እኔ አስታራቂያቸው አይደለም። በመካከላቸው የቤተ ክርስቲያን ልጆች ናቸው፣ የምታውቋቸው ወንድሞቻችሁ ናቸው፣ የእግዚአብሔርን ቃል የሚያውቁ ናቸው። በዛ መሰረት ነው ያወሩት፣ ችግራቸውን የፈቱት። ስለዚህ እንደሱ ውሰዱት። ሌላ የተለየ ነገር የለም። ተሙ መቀጠል ትችላለህ።
እሺ ልደት ቃለ ሕይወት ያሰማልን፣ ፈለገ ቃለ ሕይወት ያሰማልን። በተለይ የአባ መቃርስን የነገርከን በጣም ገንቢ የሆነ እና ጥሩም የሆነ ገድል ነው ያካፈልከን። በዚህ አጋጣሚ ክርስትናችን ምንድን ነው ካላችሁ ፍቅር ነው። እውነትንም ደግሞ የተቀበልንበት ነገር ምንድን ነው ከተባለ ፍቅር ነው እና ፍቅር ደግሞ በምን አገኘው ከተባለ ደግሞ ይቅርታ በሚል እና ይቅርታ ለእኔ ቤት ምሰሶ፣ መደገፊያ፣ መንቀሳቀሻ፣ መሄጃ፣ መምጫ፣ መብያም ሁሉ መናዬ ነው ይቅርታ። እና ወንድሞቼን ይቅርታ ስል ሌሎች ወንድሞችንም እኔ live ላይ በደሉኝ ወይም በደልኳቸው ብዬ ያሰብኳቸውን ወንድሞችንም ይቅርታ ጠይቄያለሁ። እና ይቅርታ መጠየቄ ድንገት የሚያበሳጨው አካል ካለ አጋንንትና አጋንንት ነው፣ አብራችሁ ከአጋንንት ጋር ተቀላቀሉ። እና በዚህ ይቅርታ ውስጥ ደግሞ በጣም እያመማችሁ ያላችሁ ሰዎች፣ ሰው ጠፍቶ ነው ወይ የምትሉ ሰዎች፣ ድንገት አውርቶት ከሆነ አላውቅም፣ ወጥቼ ስለነበር እና ሰዎች ነበሩ፣ ሰዎችም ከኛ ጋር ነበሩ። ግን ከሰዎች በፊት ግን ከሶስት እኔ ላይ ልደት ሌላ ሰው አያስፈልገንም። እኔ ላይ ለፈለገ ሌላ ሰው አያስፈልገንም። እኔ ፈለገ ነኝ፣ ልደት እኔን ነው። ስለምንዋደድ ነው እንጂ ስለማንፈላለግ አይደለም እንትን ያልነው እና ማንም በመካከላችን አልገባም። ነገሮችን ደግሞ በማዘጋጀት ጉዳይ አንተ ወደኛ በመምጣት ጉዳይ ደግሞ ከክርስቶስ የቀመስከውን ፍቅር ነው ያሳየ እና ሶፊ ፕሮቴስታንት ስለሆነ፣ ልደት ኦርቶዶክስ ስለሆነ፣ ተመስገን ኦርቶዶክስ ስለሆነ ብለው ሌላ ለሚያወሩ ሰዎች ካሉ ሁላችሁም ይቅርታ የምትለዋ ፊደል እናንተ ስለማትገልጥ፣ ይቅርታ የምትለዋ ደግሞ ከሶስት ፊደል ያለፈች ውስጣችንን ያገኘንበትን ኃጢአት እየሰራን እንኳን ማረን ስንለው በይቅርታ ይቅር ያለንን ክርስቶስን አለመከተል ነውና ይሄ የሚያበሳጫችሁ ከሆነ ምንም ማድረግ አልችልም። እድሜ ልካችሁን እየተበሳጫችሁ ቀጥሉ። አለቀ። እኔ ግን ወንድሞቼን ይቅርታ ጠይቄያለሁ። ወንድሞቼ ይቅርታ ብለውኛል። አብረን ቀጥለናል። ከዚህ ጋር በተያያዘ ደግሞ እውነቱን ለመናገር አሁንም ቢሆን ፈለገ ሲያገለግል አሁንም ከፈለገ ጋር ነኝ። እኔ ፈለገ ነኝ። ልደት ሲያገለግል ከልደት ጋር ነኝ። እኔ ልደት ነኝ። ይሄ የሚያማችሁ ሰዎች ካላችሁም አሁንም አጋንንት ስለሆነ እንደዚህ አይነት ነገር ስሜት ውስጥ የሚከተው አብራችሁ የፈለጋችሁበት ነገር መሆን ትችላላችሁ። በዚህ በተያያዘ ከወንድሞቻችን ጋር አብረን እንትን ባልን ጉዳይ ላይ እህቶች መታችሁ ብዙ የተሳደባችሁ፣ ብዙም ያላችሁኝም አላችሁ፣ ብዙም ደግሞ ዝም ያላችሁም አላችሁ። ግን ልባችሁ የተቀየመ ካለ ሁላችሁንም በክርስቶስ ኢየሱስ ፍቅር ይቅርታ ጠይቃችኋለሁ። ታች ያላችሁ አዳማጮች ለሚባል እናንተ ለእኛ ስጦታችን ናችሁ እና እናንተን ያስቀየምኩት ነገር ካለ፣ አስቀየሚያችሁም ከሆነ በክርስቶስ ኢየሱስ ፍቅር መስቀል ላይ ባፈሰሰው ደም ፍቅር ይቅርታ ጠይቃለሁ። ይሄ ነው። እናንተን እስከ ጥግ ድረስ ነው የምወደው። ይቅርታን የተቀበለ ሰውነትን ያስቀደመ ሁሉ እሱ ክርስቲያን ነው። ይቅርታን የማያስቀድም ሰውነትን የማይቀበል ሁሉ ደግሞ እርግጠኛ ነኝ በቃ ክርስቶስ ኢየሱስን አያውቀውም ማለት ነው። ስለዚህ እኔ የተማርኩት ይሄንን ነው። እኔ አሁንም ልደትን ልደት ብዬ ጠርቼው አላውቅም። ልደት ብዬ ነው የምለው። ነገም ከነገ ወዲያም ልደት ብዬ ነው የምቀጥለው እና በዚህ ነገር ቅር ያላችሁ ሰዎች ካላችሁ ምንም ማድረግ አልችልም። ለምን ደግሞ ይቅርታ ተባባሉ ብላችሁ ደግሞ አንድ ገጽ ላይ ያየናችሁ ደግሞ ብላችሁ ደግሞ የምትናደዱ ካላችሁ እናንተን እውነት ካልገባው ወገን አድርጌ ነው ማሰብ። እውነት የገባውማ ወንድሞች በህብረት ሲሆኑ፣ ወንድሞች አብረው ሲያገለግሉ፣ አንዱ አንዱ ሲያገለግል እየገባ tap tap ሲያደርግ፣ ይህንን ሲያደርግ ነውና መልካም። በዚህ ጉዳይ ቅር አይበላችሁ። ያስከፋኋችሁ፣ ያስቀየምኳችሁ ውድ ኦርቶዶክሳውያን ደግሞ ቅን ፕሮቴስታንቶች አላችሁ። ቅን ፕሮቴስታንቶች ተሜን ምንድን ነው እንደዚህ አይነት ነገር ያሳረፈው? ተመን ምንድን ነው ዝም ያስባለው? ተሜ እስኪ የሚያወራውን ሀሳብ እንኳን ላዳምጠው ብላችሁ የምታዳምጡ ቅን የሆናችሁ ፕሮቴስታንቶች እናንተንም በዚህ ድንገት በተፈጠረው ነገር ልባችሁ ተቀይሞ ከሆነ ሁላችሁንም ይቅር እላለሁ እና ይህ ነው። ሰው አለ፣ ሰው አላጣንም። ነገር ግን ደግሞ ሰው ደግሞ ወደኛ ሲመጣ ደግሞ ሰው አንንቅም። ሶፊ ሰው ሆኖ መጣ፣ ሰው ሆኖ ተቀበል ነው፣ አለቀ። ስለዚህ ሶፊ ወንድሜ ነው። ሶፊን ከማንም በታች ከማንም በላይ አላደረገውም፣ ግን ወንድሜ ነው። ፕሮቴስታንት ስለሆነ አይ እኔ ኦርቶዶክስ ስለሆንኩኝ ሶፊን ርቋል አርቀው መቼም አርቀው እና በዚህ እርግጡን ወቁት እና ወዳለሁ ሶፊ፣ አንተንም ቢሆን ካስቀየምኩ አንተንም ይቅርታ ጠይቃለሁ። ወንድም።
ምንም በደስታ። እኔም በጣም ነው የምወዳችሁ ማከብራችሁ። ቅድም ተናግሬ ያለው በጣም የምንወዳቸው ትልልቅ አባቶች ያሉበት ቤተክርስቲያን ያላችሁ። ቅድም እንደነገርኳችሁ በተለያየ አይነት ሁኔታ ልደት እየተናገረ ነበረ። ብዙ ሰዎች ቪዲዮአችንን አይታችኋል፣ አንዳችሁም አልደወላችሁልንም። የደወለው ፓስተር ሶፊ ነው። እውነት ነው። እኔ ነኝ የደወልኩት። ለልደትም ደውያለሁ፣ ለፈለገም ደውያለሁ፣ ተሙ ጋር ደውያለሁ፣ ሶስቱም ጋር። ይሄ በእናንተ አያምርም፣ ደስ የሚል አይደለም። ከዛ በኋላ ምሳ ተቀጣጥረን እነሱ ናቸው ጉዳያቸውን ራሳቸውን መስማት ስለሌለብኝ ጉዳያቸውን ራሳቸው ናቸው የጨረሱ። ሶስቱ እየተሳሳቁ ቁጭ ብለው ነው ምሳ ጠብቀውኝ ምሳ ነው አብረን የበላነው። እኔ በነበርኩበት ሰዓት እንዲበድለኸኛል፣ እንዲህ አድርጋል፣ ያንተ ጥፋት ነው፣ ያንተ ጥፋት ነው አልተባባሉ። ጨርሰው ነው የሄድኩት። Already አንድ ሰዓት ተኩል ያክል ሰጥቻቸው አንድ ሰዓት ተኩል ወስደው ተነጋግረው መጣው መጣው ብዬ ጨርሰው ነው አለቀ። ስለዚህ ነገሩ ያልተመቻችሁ፣ የነሱ ጸብን የምትፈልጉ፣ በእነሱ ሰብ ውስጥ መነገድ የምትፈልጉ ሰዎች አልተሳካላችሁም። አዝናለሁ። ምንም ማድረግ አልችልም። በዛ ካዘናችሁ
በጣም ዋጋ የከፈሉ ሰዎች አሉ። Live ላይ ማውራት ስለምፈልግ ለሚባል አይመጥንህም፣ እናንተ እንደዚህ አያምርባችሁም ሲሉ የነበሩ፣ ራሱን አሳይቶ አያውቅም አንድ ወንድማችን እና የቤተ መሪ ላይ የሚሰራ ወንድማችን ነው እና ታዲዮስ እግዚአብሔር አምላክ ይባርክ። ታዲ ትልቅ የቤተ ክርስቲያን አገልጋይ ነው። በተደጋጋሚ እየደወለ የሚያስጨንቀኝ የነበርና በጣም እየደወለ እና ታዲ ኪዳነ ምሕረት አክብርልኝ፣ እግዚአብሔር አምላክ ያክብር። ቀጥሎ ደግሞ በጣም ዋጋ የሚከፍል ያያዘ ልደታ አላቅም እነሱ ላይ ልደትዬ ጋና ፈለገ ጋ ይደውል አይደውል አላቅም። እኔን ግን ቀን በቀን እየደወለ እየደወለ ነገሮች solve እንዲደረጉ የሚያደርግ ልጅ ነው። ያያም እንቁ የቤተ ክርስቲያን ወንድሜ ነህ፣ የቤተ ክርስቲያን ልጅ ነህ። እስከ ጥግ ድረስ ነው የምወድህ። አንተንም ድንገት ልብህን አስቀይሜ ከሆነ ይቅርታ ጠይቃለሁ። ያያ ዘለደታ ሶፊ መናገር ስላለብኝ ነው። ይቅርታ።
ልክ ነው፣ ልክ ነው። በጣም ጥሩ። እንግዲህ ጥሩ እየሰማ ነው። ፈለገ የምትናገረው ነገር ካለ ያው ከዚህ በኋላ ክፍት ስለሆነ መናገር ይቻላል። ስለዚህ ሀሳብ እየሰጠን በመሀል እየተጨዋወትን ቀጥላለን። ወንድማችን ደምረውም የተዋህዶ ልጅም አለ። አንተም ሀሳብ ካለ ትችላለህ።
እኔ ዛሬ surprise ነው የሆንኩት ማለት ነው። Surprise ነው የሆንኩት። ለምንድን ነው? እውነት ነው። የሆነ 2 ሳምንት 3 ሳምንት ትንሽ ቲክቶኩ የሆነ vibe ኡ ጥሩ አልነበረም፣ በሶስቱ ወንድማማቾች ማለት ነው። እና እኔ ቤት እያስተማርኩ ነበር። ይህን ማለት እያስተማርኩ ነበር ሳይሆን ይህንን መጽሐፍ ቅዱስ ይህንን ገድል እያነበብን እየተማማርን ነበር እና ሶፊ ቤት ግባ፣ ሶፊ ቤት ግባ የሚል comment አየው ማለት ነው። እና comment ኡ በቃ just በጣም የሚገርም ትምህርት ነበር እዚህ ጋር የነበሩ፣ በጣም የአቡነ ገብረ መንፈስ ቅዱስ ታሪክ ነበር እና ሶፊ ቤት ግባ፣ ሶፊ ቤት ግባ አሉ። እኔ ደግሞ debate ያለ መሰለኝ እና debate ያለ መሰለኝና ገብቼ ልበጠበት ከችላለው ድንግጥ አለ። ሶስቱን አየኋቸው ማለት ነው። አንድ guest ላይ ሳያቸው amazing፣ ይሄ በቃ just እዚህ ጋር የነበረውን ነገር የሚቀይር ነው፣ የሚለውጥ ነው። ገብቷላ። ለጠላት የሆነ በቃ አጀንዳ ከዚህ በኋላ አይቀርብም ማለት ነው እና በማየት ደስ ብሎኛል። በነገራችን ላይ ወንድሞቼ እናቶቼ፣ ልደትና ፈለገ አትናቴዎስ የእውነት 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 ነው የምላችሁ ለዚህ ቤተክርስቲያን አምባር ናቸው። ደግሜ ልበላችሁ አለም አምባር። እኔ በዘመኔ ልደት ቃል ጋር ክርስቶስ ኢየሱስ ከአፉ ሲሰወር አይቼው አላቅም፣ አይቼው አላቅም። ኢየሱስ ክርስቶስን አፉ ላይ የሚያላምጥ፣ የሚናገርበት፣ የሚውጠው በቃ በጣም የሚገርም አስተማሪ ነውና በምንም ሁኔታ ውስጥ ልደትሻን ከጎኑ እንድትሆኑ ያስፈልጋል። ፈለገ አትናቴዎስ ደግሞ የሚገርም መካሪ፣ ስንቱን ዱርዬ በቀጥተኛው መንገድና እግዚአብሔርን እንዲያውቁት እንደገና እግዚአብሔር እንዳለ እንዲረዱ የሚያደርግ አስተዋይ ሰው ነው። አስተዋይ ሰው ነው። ገባችሁ? እና የፈለገ አትናቴዎስ ምክር በእውነት የሚገርም ነው። ቀስ ብሎ አለሳልሶ ደስ በሚያሰኝ መልኩ ነው የሚመክራችሁ እና ምክሩ ደግሞ ተጽዕኖ ያለው ምክር ነው። ተጽዕኖ ያለው በቃ አንተ ህይወት ላይ የሆነ የሚያመጣው impact አለ፣ የሚያመጣው impact አለ እና በምንም ነገር ቢሆን በእኔም ጉዳይ መያዝ የለባቸውም፣ በ somebody ም ጉዳይ መያዝ የለባቸውም። ለምን እነርሱ በቃ just በቃ figurative ናቸው። አሁን በአሁኑ እንግዲህ አይታችሁ ከሆነ ፈለገ አትናቴዎስ ያደረገው debate አለ። Specially በጣም ብዙ ነገር እሱ ያየበት ለውጡን ያየው። እኔ ለፈለገ የምነግረው ምንድን ነው፣ ተጽዕኖ ፈጣሪ ማለት ዝም ብሎ እንዳልሆነ በዚህ በሁኔታ ውስጥ አልፎ አይታችኋል። አልፎ እውነታውን አስረድቶ አይታችኋል። እኔ ሁሉ ሳልቀር ታውቃለህ፣ ክርስቶፎርስ የሚባል አንድ አባት አለ። ክርስቶፎርስ የሚባል ያ አባት ሶፊዬ፣ ያ አባት የኦርቶዶክስ ተዋሕዶ ብቻ ነበር የሚመስለው። ገባ? ክርስቶፎርስ የሚባለው አባት የኦርቶዶክስ ተዋሕዶ ብቻ ነበር የሚመስለው። ነገር ግን የኦርቶዶክስ ተዋሕዶ አባት እንዳልሆነ እና ይህንን አባት ደግሞ ሉተራውያን እነዚህ ሉተራኖች እንደሚቀበሉት accept እንደሚያደርጉት በማን የተነሳ ነው የተማርነው መሰለ? በፈለገ የተነሳ ነው የተማርነው። በፈለገ የተነሳ። ፈለገ ቅዱሳን ስዕላት ላይ እንደዚህ አይነት debate ባያደርግ ኖሮ ዛሬ ብዙ ኦርቶዶክሳውያን እንደዚህ አይነት ትምህርቶችን አትማሩም ነበር ማለት ነው። እና ፈለገ big love and big respect። ልደትሻ እንደግዛ ታሜ በጣም እግዚአብሔር ከእናንተ ጋር ይሁን። በእውነት ሁል ጊዜ አገልግሎታችሁን እግዚአብሔር ይባርክላችሁ። እጅ ለእጅ እንግዲህ ተያይዘን እንቀጥላለን። ሌላ ምን አማራጭ አለን ወንድሜ? እዚህ እቺ ቤተክርስቲያን ሰፊ ነው እርሷ፣ ባይገርም ሰፊ ሰፊ፣ ሰራተኞቿ ናቸው እንጂ ጥቂት፣ እርሾቿ ሰፊ፣ በቃ ብዙ ነው እርሻዋ እና በርቱልኝ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ በብዙ መካከል እንግዲህ በምክርም በጥበብም በምንም አገልግሎታችሁን እግዚአብሔር ይጠብቅላችሁ። በእውነት thank you አባኪያ።
መልካም ዲያቆን መቀጠል ትችላለህ። ዲያቆን ፈለገ፣ ብዙዎች ከአንተ መስማት የሚፈልጉት እያየሁኝ ነው፣ እየጻፉ ያውራ እያሉ ነው። ቀጥል።
እሺ ሶፊ፣ እግዚአብሔር ያክብርልኝ። እንግዲህ ክርስቲያኖች ያው በድጋሚ የዛሬ ሁለት ሁላችሁንም እንደሚያስደስታችሁ ተስፋ እናደርጋለን። ሁልጊዜ ያው እንግዲህ ሰው ሆኖ ፍጹም የለም። በታምረ ማርያም መቅደማችን ላይ ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም፣ በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና ይላልና ሁላችን በድላለን። ከሰው ስህተት፣ ከብረት ዝገት፣ ከእንጨት ደግሞ ጭስ አይጠፋም እና ያው ፈለገ አትናቴዎስ እንግዲህ በአገልግሎቱ በጣም ብዙዎች ሊለውጥ ይችላል። ለሆኑ ሰዎች ደግሞ በጣም መጥፎ ገጸ ባህሪ ያለው በጣም ደካማ የሆነ ሰው ሊሆን ይችላል። ክርስቲያኖች ከሁሉ በላይ ግን መቅደም ያለበት ነገር እኔ በክርስቶስ ወንድማችሁ ስለሆንኩ እኔ መውቀስ እኔ መምከር የሚቀድም ይመስለኛል እና ለለትም ለተሙም የሚቀድመው ልክ እንደዛ ይመስለኛል። ያው እኛ እንግዲህ ባለመግባባቶች መሀል አንዳንድ የተለያዩ ያው platform እንደምታውቁት በጣም ትንሿን ነገር አግዝፎ በጣም ያንቀሳቅሳል እና በጣም ብዙ ነገሮች ሲባሉ ነበረ። እግዚአብሔር ይመስገን እንግዲህ ዛሬ ላይ ደርሰን ይቅር ተባብለናል። ይቅር ስንባባል ቅድም አንድ ነገር ሲነሳ ነበር። እዚህ ላይ አንድ ነገር ላንሳ። የቤተክርስቲያን አባቶች ጠፍተው ነው ወይ እነ ልደትን፣ እነ ተሙን፣ እነ ፈለገ አትናቴዎስን፣ እንደው አንድ ፕሮቴስታንት የሆነ ሰው እንደው ፓስተር ሶፎንያስ ያስታረቃቸው የሚል ሀሳብ እባካችሁን በ negative ነገር ነገሮችን ባትመለከቱ ጥሩ ነው። ቅድም ሲነገር እንደነበረው እግዚአብሔር አምላክ አንዳንድ ጊዜ ሰው አልሰማ ካለ አህያንም ያናግራል። በላም በፊቱ የቆመውን መልአክ አልመለከት ስላለ እግዚአብሔር አምላክ የበላምን አህያ አንደበቷ ተከፍቶ እንድትናገር አድርጓል። ስለዚህ እናንተ የሶፊን አይግረማችሁ። ፈለገ አትናቴዎስ አይኑ ከታወረ፣ የእግዚአብሔርን ክብር የማይመለከት ከሆነ፣ በጣም እንደው ከመንፈስ ቅዱስ አገልግሎት እጅግ በጣም የሚርቅ ከሆነ አህያ ሌላም ነገር እግዚአብሔር አምላክ አድርጎ ሊያናግረው ይችላል። እና እግዚአብሔር ይመስገን ዋናው ትልቁ ነገር መመልከት ያለብን ነገር ምንድን ነው? እዚህ ጋር እርቅ መፈጠሩን ነው። ሌላው ምናልባት ልደትና ተሙ እንደው ያው በዛሬው ዕለት ለብዙዎች እንግዲህ በሕይወት ወንጌልንም ሰብካችኋል። ስለዚህ ምናልባት በንግግሮቻቸው ያስቀየሟችሁ ካሉ፣ ምናልባት መጥፎ ነገር እየጻፉ ያበሳጯችሁ ሰዎች ካሉ እናንተም ይቅር ብላችሁ ከ block እንድትፈቷቸው፣ block እንድታነሱላቸው፣ ለትሻ ያው አንተም live ስትከፍት አንተ ጋርም እየመጡ ቃለ እግዚአብሔር እንዲማሩ block እንድታነሳላቸው፣ ተሙዬም block እንድታነሳላቸው በልዑል እግዚአብሔር ስም ጠይቃለሁ። ስለዚህ ክርስቲያኖች ወንድሞች እባካችሁም ከታች ያላችሁ በልዑል እግዚአብሔር ስም ሁላችሁንም ጠይቃለሁ። አሁንም ምናልባት ያስቀየምኳቸው ሰዎች ካሉ እኔ በግሌ እታች ድረስ ሄጄ ይቅርታ መጠየቅ ያለብኝን አካላት በአጠቃላይ ይቅርታ ጠይቃችኋለሁ። ምክንያቱም ወንጌል ሰዎችን ማስተማሪያ፣ ወንጌል ሰዎችን የምናንጽበት፣ ወንጌል እውነተኛ የሆነ የክርስቶስ ፍቅር ነው እንጂ ሰዎችን የምናበሽቅበት፣ ሰዎችን የምንጠላበትና ለሰዎች መውደቂያ ጉድጓድ የምንቆፍርበት ቃል አይደለም። እና በዚህ መሃል በአገልግሎቴ ያስቀየምኳችሁ ሰዎች ካላችሁ ሁላችሁንም በልዑል እግዚአብሔር ስም እናንተ ሳትሆኑ እኔ ራሴ ይቅርታ ጠይቃለሁ። ነገር ግን እኔ ይቅርታ ስጠይቅ ከእናንተ አንድ የምለምነው ትልቁ ነገር ምንድን ነው መሰላችሁ? እባካችሁ እናንተም ይቅር ባዮች ሁኑ። እኔ ምንም አስተማሪ ሆኜ አይደለም። ነገር ግን ምናልባት ፈለገን ተከትለን፣ ልደትን ተከትለን፣ ተሙን ተከትለን በሆኑ ጉዳዮች የተጋጨን ሰዎች ካለን እባካችሁ እናንተም ይቅር ተባባሉ፣ ይቅር ተባባሉ። አንዳንድ ጊዜ በተለያዩ ሀሳቦች ሰዎች ላይ ቂም ልንይዝ እንችላለን። ነገር ግን እኛ ክርስቶስን ይቅር በለን ስንለው ይቅር የሚለን ሰዎችን ይቅር ባዮች ስንሆን ነው። Okay፣ ሰዎችን ይቅር ማለት ያለብን እኛ ክርስቶስ ይቅር እንዲለን የምንፈልገውን ያክል ነው። ክርስቲያኖች፣ ቅድም ሲነሳ እንደነበረው ክርስቶስ በዚህ በጣም እኔ በጣም የምወደው አንድ የጸሎት መጽሐፍ አለ። በዚህ አጋጣሚ recommend ላድርጋችሁ፣ ድርሳነ ማህያዊ የተባለ እኔ ሁሌ አርብ አርብ ዕለት ማነባው መጽሐፍ ነው እና እዛ መጽሐፍ ላይ በጣም ይገርመኛል ክርስቲያኖች፣ ጌታችን ኢየሱስ ክርስቶስ ይቅር አለን በፍቅሩ አሸንፈን ሲባል ቃሉ ቀላል ይመስላል፣ ግን እጅግ በጣም ከባድ የሆኑ ነገሮች ናቸው የተፈጠሩት። ክርስቶስ አምላክ ሆኖ ሳለ ቅዱሳን መላእክት ቀና ብለው የማያዩት በፊቱ የሚርዱለት የሚንቀጠቀጡለት ጌታ ሆኖ ሳለ በሰው እጅ በጥፊ እየተጸፋ ነው እኛን ይቅር ያለን። ኃያል አምላክ ሆኖ ሳለ ቅዱሳን መላእክቶች ሁሉ በፊቱ የሚንበረከኩለት ጌታ ሆኖ ሳለ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን እየተቀበለ እየወደቀ እየተነሳ ነው እርጥብ መስቀል ተሸክሞ ስለኛ ዋጋን የከፈለው፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያሸጋገረን። You see፣ አይሁዶች ክፉ ምራቃቸውን እንትፍ እያሉበት እሱ ግን በኃጢአት የጠቆረ አዳማዊ ማንነታችንን በምህረቱና በፍቅሩ ያደምቅልንና ያበራልን ነበር። ክርስቲያኖች፣ ክርስቶስ ይህን ያክል ነው ይቅር ያለን። ቅድስት ቤተ ክርስቲያን እናታችን ናት። እናታችን ቤተ ክርስቲያን ሁላችንም ከአብራከ መንፈስ ቅዱስ ጸንሳ ከወለደችን በኋላ ሁልጊዜም እናት ልጆቿ አባታቸውን እንዲመስሉላት እንደምትፈልግ ሁሉ ቤተ ክርስቲያናችንም እናታችንም ማለት ነው አባታችን ክርስቶስን እንድንመስልላት ትፈልጋለች ክርስቲያኖች። ስለዚህ ሁላችንም ክርስቶስን ወደ መምሰል እንሸጋገር። መቼም ማንም ሰው ፍጹም ሊሆን አይችልም። ነገም ፈለገ የሆኑ አካላትን ሊያስቀይም ይችላል። እንደው በድንግል ማርያም የምለምናችሁ ነገር እንደው የክርስቶስን እናት ድንግል ማርያምን የምትወዷት እንደው በእሷ ስል ለምናችሁ እባካችሁ ካስቀየምኳችሁ መታችሁ በውስጥ እንኳን ቢሆን ንገሩኝ። ሁላችሁንም ይቅርታ ጠይቃለሁ። ሁላችሁንም፣ ምክንያቱም አንዱ የአገልግሎቱ ክፍል ስለሆነ ማለት ነው። እና በስተመጨረሻ ሳላስረዝም በቃ ማስተላለፍ የፈልገው መልእክት ልደትና ተሙዬ ምናልባት በዚህ አጋጣሚ block ያደረጋችኋቸው ሰዎች ካሉ Block ኡን አንሱላቸው። እኔም block ያደረኳችሁ ሰዎች ጋር፣ እኔ እንኳን ብዙ block ያደረኩ አይመስለኝም፣ ግን block ያደረኳችሁ ሰዎች ካላችሁ block አነሳለሁ። ለትና ተሙዬም block ያደረጋችኋቸው ሰዎች ካሉ block ኡን አንሱላቸው። ሌላው ከስር ያላችሁ ደግሞ ያው ቀጣይ ቤት ስራ የሚጠብቃችሁ እህት ወንድሞች አላችሁ፣ እጅግ በጣም የምንወዳችሁ። ከዚህ ቀደም ሶስታችንም ደጋግመን ነግረናችኋል፣ በጣም እንደምንወዳችሁ፣ በጣም እንደምናከብራችሁና እናንተ የሚጠብቃችሁ የቤት ስራ አለ። እናንተም ይቅር እንድትባባሉ፣ ክርስቶስን እንድታስቀድሙ በልዑል እግዚአብሔር ስም ጠይቃለሁ። ሶፊ፣ በድጋሚ ፕሮቴስታንት ወንድማችን ሆነ ሳለ የኛ የወንድሞች ጉዳይ የአንተ ጉዳይ ሆኖ ይሄንን አይነት ትልቅ ስራ ስለሰራ እጅግ በጣም እናመሰግናለን፣ እናከብራለን። እንዲህ አይነት መልካም ስራ ለመስራት ማንም ሰው የግድ ኦርቶዶክስ መሆን አይጠበቅበትም። Okay፣ ፕሮቴስታንትም የሆነ ሰው፣ የእስልምና እምነት ተከታይም የሆነ ሰው፣ ካቶሊክም የሆነ ሰው፣ Jehovah Witness ም የሆነ ሰው የየራሱ እምነት ኖሮት ሁልጊዜም ፍቅርን ግን ማስቀደም አለበት። አጭርና ግልጽ። እኛ ለምሳሌ ያክል ሰዎችን የምንመጸውተው ኦርቶዶክስ ስለሆኑ አይደለም። ፕሮቴስታንትም ከሆነ፣ ሙስሊምም ከሆነ፣ ካቶሊክም ከሆነ እስከተቸገረ ድረስ መቸገሩን አይተን ተመልክተን አዝነን መስጠት ያለብንን እንሰጣለን። በዛው ልክ ደግሞ ሰዎችን የምናስታርቀው አይ እነገሌ ሙስሊሞች ናቸው እነሱን አናሰርቅም የራሳቸው ጉዳይ፣ አይ እነገሌ ፕሮቴስታንቶች ናቸው እነሱን አናሰርቅም የራሳቸው ጉዳይ ብለን አይደለም። ለምን? አባታችን ክርስቶስ የአዲስ ኪዳን መስዋዕት ሆኖ፣ okay፣ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለኦርቶዶክሲያኑ ብቻ ሳይሆን ለዓለም ሁሉ ጭምር ነው። ስለዚህ እኛም እርቅን ስንፈልግ፣ ሰዎችን ስናስታርቅ የሆኑ እምነት ተከታዮችን ብቻ ሳይሆን ሁሉንም ወንድሞቻችን እስከሆኑ ድረስ፣ እህቶቻችን እስከሆኑ ድረስ እናስታርቃለን፣ እንሸመግላለን። ሌላው አንድ መርሳት የሌለባችሁ ነገር ደግሞ የምንኖርባት አገር ኢትዮጵያ የብዙሃን ሀገር ነች። በቋንቋ ብዙ ነን፣ በእምነት ብዙ ነን፣ በመልክ ብዙ ነን፣ በባህል ብዙ ነን። ስለዚህ በባህል ብዙ ሆነን ሳለ፣ በእምነት ብዙ ሆነን ሳለ፣ ነገራችን የተለያየ ሆኖ ሳለ ነገር ግን ፍቅርን ማስቀደም አለብንና እንደዚህ ያለ ፍቅርን የሚያስቀድሙ ወንድሞችን ስናገኝ ልናበረታታ፣ support ልናደርግ ይገባል እንጂ በተለያዩ በጣም negative በሆኑ ቃላቶች ልንደቁስ አይገባም። ሶፊ፣ እናከብርሃለን። በሁላችንም ኦርቶዶክሳውያን ልብ ዘንድ ትልቅ ቦታ አለ። በቃ ትልቅ ቦታ አለ። የሁላችንም ደግሞ ምኞት ነው። ያው ሶፊ ለኦርቶዶክሳዊ ወንድሞቹ የራሱ ምኞት እንዳለ ሁሉ እኛም ደግሞ ሶፊ ያው ወደ እውነተኛው መንገድ እንዲመጣልን አይደል እንዴ ለትሻ እንዴ በአጋጣሚውን ተጠቅመን በደንብ እንናገር እንጂ ለት ወደ እውነተኛው መንገድ እንዲመጣ፣ ወደ ክርስቶስ ኢየሱስ እንዲቀርብ እጅግ በጣም እንፈልጋለን። ሲዘምር እጅግ በጣም ልባችንን ያስደስተዋል።
አንድ ነገር ልጨምር ዲያቆን፣ ይቅርታ አቋረጥኩ፣ ይቅርታ አድርግልኝና።
እሺ ሶፊ ግን እንወድሃለን። Anyways ጠቅልያለሁ። እኔ እንወድሃለን።
እኔ ታስታውሰኛለህ ዲያቆን፣ ታስታውሳለህ አለ ጴንጤ ሆኜ ለኦርቶዶክሳውያን ምን ያክል ቅርብ እንደነበርኩ፣ በለቅሶም በሀዘንም በተለያየ ነገር ለኦርቶዶክሳውያን በጣም ቅርብ ነበርኩኝ። ከዛ ናቸው ጭራሽ ኦርቶዶክስን እንዳውቃት፣ እንድረዳት፣ እንድገነዘባት አድርጎ።